ኢትዮጵያ ባለፉት ዓመታት በተለያዩ ተፈጥሯዊና ሰው ሰራሽ ፈተናዎች ስትፈተን ቆይታለች። አሁንም ቢሆን በተለይ ታሪካዊ ጠላቶቿ በተላላኪዎቻቸው አማካኝነት የተለያዩ የውስጥ ግጭቶችን በመፍጠር ሰላምና መረጋጋት እንዳይኖር አበክረው እየታተሩ ነው። በተለይ ወርሃ ሰኔን በመጠበቅ የተንኮል እጆችን አስተባብረው እነርሱ ከጀርባ ሆነው በመዘወር እኩይ ዓላማቸውን ለማሳካት ሲጥሩ ተስተውሏል። ከዚህ ቀደም በነበሩ ሰኔዎች ያቀዱት የጥፋት ድግስ ግቡን ባይመታም በጠነሰሱት ሴራ ንጹሐን ዜጎች ሕይወታቸውን አጥተዋል፣ ንብረቶች ወድመዋል፣ ቀላል የማይባሉ ጠባሳዎችን ጥለው አልፈዋል። አሁንም ቢሆን እነዚህ ጠላቶች ለኢትዮጵያ አልተኙላትም። ሸኔና ሌሎች የእልቂት ፈጻሚ ቅጥረኞቻቸውን አስተባብረው ጊዜን አስልተው ለሌላ ዙር ማተራመስ ሰኔን ጠብቀው ብቅ ብለዋል። ለዚህም ማሳያ የሚሆነው በተቀናጀ መልኩ በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመው ኢሰብአዊ ድርጊት ግንባር ቀደም ተጠቃሽ ነው።
ኦነግ ሸኔ ሁላችን የሀገራችን የሁሉም የኢትዮጵያ ሕዝቦች ጠላት ከሆኑት አንዱ እንደሆነና በጋምቤላ ብቻ ሳይሆን በሁሉም አካባቢዎች መጥፎ ድርጊቶች ሲፈጸም የነበረም ሰሞኑም የጋምቤላም የኦሮሚያም ሌሎችም ቦታዎችም እነዚህ የጥፋት ኃይሎች አንደኛው በክልሉ አመራሮች ላይ ግድያ መፈጸም፣ ሁለተኛ የመንግስት ተቋማት ላይ ጥቃት መፈጸም፣ ሶስተኛ በክልሉ የሚገኙት የወታደሮች ካምፖች የነሱም መኪናዎችም ጭምር ጥቃት ለመፈጸም ነበር፣ እንደ ሽብር አይነት ማለት ነው።
እነዚህ ጠላቶች ዋነኛ ግባቸውም ባገኙት ምቹ አጋጣሚ ሁሉ ኢትዮጵያና ሕዝቦቿን ሰላም መንሳትም ነው። በሌላም በኩል እነዚህ የኢትዮጵያ ታሪካዊ ጠላቶች የሰኔ ወር የበቀል የፈሪ በትር በጋምቤላ ክልል ብቻ አልተወሰነም። ወደ አጎራባች ኦሮሚያ ክልል በመዝለቅም በወለጋ የሚኖሩ ንጹሐን ዜጎችን ማስጨፍጨፍ፣ በዚህ የጭካኔ ድርጊትም ሀገራዊ ትርምስና ቁጣን ለመቀስቀስ ተንቀሳቅሰዋል።
የሁለቱ ክልሎች ህዝቦች አንድ ህዝቦች ናቸው። ብዙ ፈተና አብሮ ያለፉ፣ አብሮ የወደቁ፣ አብሮ ብዙ ድሎችን ያመጡ፣ ወደፊትም ደግሞ በብዙ ፈተናዎች ውስጥ ብዙ ድሎችን አብሮ የሚያመጡ ህዝቦች ናቸው። ሸኔና ላኪዎቻቸው ግን ስትራቴጂውን የነደፉት እነዚህ ሁለቱን ህዝቦች ክልሎች አባልተን ኢትዮጵያን እናዳክማለን ነው። ይሄ አይሆንም። ትላንትናም አልሆነም፣ በዚህ ትውልድ ላይም አይሆንም።
ላብነት ጋምቤላና ኦሮሚያ ክልል ተነሳ እንጂ እነዚህ የጥፋት ቡድኖች ለትርምስና ግጭት ምቹ ነው ባሉት ጊዜና አካባቢ ሁሉ መሰል የንጹሐን ግድያና ንብረት ውድመቶችን በመፈጸም ሀገር በሁለት እግሯ ቀጥ ብላ እንዳትሄድ አበክረው እየሰሩ ነው። በቅርቡ እንኳን በኢትዮ ሱዳን አካባቢ ባለው የጸጥታ ሁኔታ ከተፈጠረው ክስተት በላይ ጉዳዩን የበለጠ በማጦዝ ወደ ከረረ የለየለት ጦርነት ሁለቱ ሀገራት እንዲገቡ በክስተቱ ላይ በመገናኛ ብዙኃን ጭምር በመታገዝ ችግሩን ለማባባስ ላይ ታች ሲሉም ተስተውሏል።
ምናልባት የሱዳን ወታደራዊ ኃይልን ያሳሳቷቸው፣ ያስጠጓቸውና የተጠጓቸው ሰይጣናዊ አሸባሪ ቡድን ከሆኑ ከዚህ በኋላም ተመሳሳይ ስህተት እንዳያሳስቷቸው እንመክራለን። ዛሬም የሰላም አማራጮች አለመሟጠጣቸውን መንግስታችን በማመኑ ውሳኔውን አክብረንና የቆየ የህዝቦችን ግንኙነት አክብረን እንንቀሳቀሳለን።
በተጨማሪም በድሃ አቅም ኢትዮጵያውያን ያለ የሌለ ጥሪታቸውን አዋጥተው እየገነቡት የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ በወርሃ ሐምሌ ሶስተኛ ዙር ውሃ ሙሌት ለማከናወን ዝግጅት ላይ መሆኑ ደግሞ የእነዚህን ታሪካዊ የኢትዮጵያ ጠላቶች ዓይንን አቅልቷል። በየዓመቱ የሚደረገውን የውሃ ሙሌት በቃላት ጋጋታና የሐሰት ክስ ለማስቆም ቢሯሯጡም እንዳሰቡት ሊሆን ባለመቻሉ በተሸናፊነት ድንጋጤ በሚያወናጭፉት የጥፋት በትር ግን አሁንም እንደተለመደው በወርሃ ሰኔ ሞክረው ግቡም ሳይመታ እየከሸፈ ይገኛል።
ኢትዮጵያ መጀመርና መጨረስ ብቻ ሳይሆን ትላልቅ ነገር የመጀመርና የመጨረስ ትልሞቿን የምታሳይበት፣ ለራሷ የምትማርበት፣ ለዓለም የምታስተምርበት መድረክ ነው። ከ20 ቢሊየን በላይ ችግኞች በ4 ዓመት በመትከል ከ5000 ሜጋዋት በላይ ማመንጨት የሚችል ግድብ በመገደብ ማንም ሌላ ሀገር የተለየ ድጋፍ ሳያደርግላት ትላልቅ ነገር በዚህ አህጉር ጀምራ መጨረስ የምትችል መሆኗን እያሳየች ነው።
አሁንም ቢሆን ኢትዮጵያ ፈተናዎች እየገጠሟት ቢሆንም በሕዝቦቿ ብርቱ ጥረት ይህንን ፈታኝ ጊዜ በድል ተወጥታ ታሪካዊ ጠላቶቿ እንዳሰቡላት ሳይሆን ከሀገር አልፎ የቀጠናዊ ሰላምና ልማት ብሎም የአቃፊነት ተምሳሌት ሆና የምትወጣበት ጊዜ ሩቅ አይሆንም። ይሁንና ይህ ግብ የሚሳካው መላ ኢትዮጵያውያን ከሚለያዩ ይልቅ አንድ በሚያደርጉ፣ ከሚከፋፍሉ ይልቅ በጋራ የሚያቆሙ ሀሳቦችን በማጎልበት እንደ ሕዝብ መተባበር ሲቻል ብቻ ነው።